በቆዳ ስፋት ከኦሮሚያ ክልል ቀጥሎ በሁለተኛ ደረጃ ላይ ይገኛል። ሰፊ ለም መሬት እንደ ዋቤ ሸበሌ፣ ገናሌ፣ ዳዋና ወይብን የመሳሰሉ ትልልቅ ወንዞች፣ እምቅ የከርሰ ምድር ውሃና የተፈጥሮ ሀብቶች ባለቤት ነው የኢትዮጵያ ሶማሌ ክልል። በክልሉ ሰፊ አካባቢን የሚሸፍነው የአርብቶ አደርና የከፊል አርብቶ አደር ማህበረሰብ ከአጠቃላይ ሕዝብ ውስጥ 85% ይሆናል። እነዚህ አካባቢዎች ቀደም ባሉ ስርዓቶች ትኩረት ተነፍጓቸው በመቆየታቸው ከሌላው የሀገሪቱ ክፍሎች በባሰ ሁኔታ የትምህርት፣ የውሃ፣ የጤና እንዲሁም የግብርና፣ መንገድና ሌሎች የመሰረተ ልማት አውታሮችን ተጠቃሚ ሳይሆኑ ቆይተዋል። በሀገሪቱ ከ1991 ዓመት ጀምሮ የተረጋገጠው የፌዴራል ስርዓት ግን የክልሉ አርብቶ አደር ህብረተሰብ ሰላም፣ ልማትና ዴሞክራሲ ተጠቃሚ እንዲሆኑ ምቹ ሁኔታን ፈጥሮላቸዋል። ይሁንና የፌዴራል ስርዓቱ ከተረጋገጠም በኋላ በአንድ በኩል በክልሉ ሲንቀሳቀሱ የነበሩት ጸረ ሰላም ኃይሎች የሚያደርሱባቸው የጸጥታ ችግርና የጥፋት ተግባራት፣ በሌላ በኩል የአካባቢው የውሃ ችግር የአየር ንብረት ለውጡ ከሚያስከትልባቸው ተደጋጋሚ ድርቅ ጋር ተደማምሮ የአርብቶ አደሩ ህዝብ የረጅም ዓመታት ፈተናዎች ነበሩ። ባለፉት 8ና 10 ዓመታት በክልሉ አስተማማኝ ሰላም ከተረጋገጠ ጊዜ ጀምሮ የክልሉ መንግስትና ህዝብ ፊታቸውን ሙሉ በሙሉ ወደ ልማት በመመለስ እያከናወኑ በሚገኙት መሰረተ ሰፊ ልማት ርብርብ አርብቶ አደሩ ህብረተሰብ በላቀ ደረጃ ተጠቃሚ ሆኗል። እንስሳት እርባታ የክልሉ አርብቶ አደር ህዝብ የህልውናና የኢኮኖሚ መሰረት ነው። አብዛኛው የክልሉ አርብቶ አደር አካባቢዎች ዝናብ አጠር በመሆናቸው በአካባቢው ያለው ከፍተኛ የውሃ ችግር ህብረተሰቡ ለራሱና ለእንስሳቶቹ ውሃና ግጦሽ ፍለጋ ከቦታ ቦታ በመንቀሳቀስ የተረጋጋ ህይወት እንዳይኖሩ አስገድዷቸዋል። ይህንን አንገብጋቢ የውሃ ችግር በመፍታት ህብረተሰቡን የንጹህ መጠጥ ውሃ ተጠቃሚ ለማድረግ የክልሉ መንግስት ባለፉት ዓመታት የውሃ አቅርቦት ዘርፍን ቀዳሚ የልማት አጀንዳ አድርጎ ተንቀሳቅሷል። በዚህም በክልሉ የተካሄዱ ሰፊ የንጹህ መጠጥ ውሃ ፕሮጀክቶች አርብቶ አደሩና ከፊል አርብቶ አደሩ በየአካባቢው ለራሱም ሆነ ቸዋል። በክልሉ የአርብቶ አደሩን የውሃ ችግር ከመፍታት ጎን ለጎን ሌላው ትኩረት የተሰጠው የልማት ስራ አርብቶ አደሩ የተረጋጋ ህይወት እንዲኖርና እርሻንና እንስሳት ልማትን በማቀናጀት ወደ ከፊል አርብቶ አደርነት እንዲሸጋገር የተቀረጸው አዲስ የልማት እቅድ የባባአ ወይም የጥምር ልማት እቅድ ነው። ትምህርት፣ ውሃ፣ እርሻ፣ ጤናና ምርምርን ማዕከል ያደረገው ይህ የጥምር ልማት እቅድ አርብቶ አደሩ ከእንስሳት እርባታ ጎን ለጎን በእርሻ ልማት ስራዎች ላይ በመሳተፍ የምግብ ዋስትናቸውን እንዲያረጋግጡና ህይወታቸውን በዘላቂነት እንዲያሻሽሉ ያስችላቸዋል።
Iyadoo laga duulayay barnaamijkii xoolo-dhaqatada ee xoolo-dhaqata beeraleyda loo bedelayay in mataqaanaa dadkii saboolka ahaa intii lasoo aruuriyo, diiwaangelin lagu sameeyo, lasoo xulo, in la dejiyo, iyadoo mataqaanaa gurigii laga caawinayo, qoys walbana xoolihii loo iibinayo shan neef oo lo' ah iyo 25 neef oo adhiga intii loo iibiyo, gurigii loo dhiso, musqushii loo sameeyo, feeding lotkii loo sameeyo, beertii loo sameeyo.
በዋናነት ይህ ፕሮግራም በገጠራማ ቦታዎች ላይ በአርብቶ አደር ሕይወት ላይ ጥገኛ የነበረው ማህበረሰብ ወደ ከፊል አርሶ አደር የማምጣት ዓላማን ያነገበ ቢሆንም፣ የኑሮ አቅማቸው በጣም ዝቅተኛ የሆኑትን በመመልመል በአንድ ቦታ በማሰባሰብ፣ ቤት በመስራት፣ የእርሻ ቦታ በማዘጋጀት፣ የከብቶች ማደሪያና ማደለቢያ በመስጠት፣ ውሃውን በማስገባት እዚህ ቦታ የሚሰፍሩ አባወራዎች የተሻለ ጥሩ ሕይወት እንዲኖራቸው ማድረግ ነው። እሱም ተከናውኗል። ከዚህም በኋላ እነሱ የበለጠ ጠንክረው ቀጣይ ወይም የወደፊት ኑሯቸውን የተሻለ ለማድረግ መስራት ይጠበቅባቸዋል። ምክንያቱም ከዚህ በኋላ የተለያዩ ችግሮች ቢያጋጥሙ እንኳን ራሳቸውንና ከብቶቻቸውን ማትረፍ እንዲችሉ አቅም እየተፈጠረላቸው ስለሆነ።
በክልሉ 11ዱም ዞኖች በሚገኙ ወረዳዎችና የከተማ አስተዳደሮች እርሻንና እንስሳት ልማትን በማቀናጀት የሚተገበረው የጥምር ልማት እቅዱ በ2010 የበጀት ዓመት በክልሉ ሁሉም አካባቢዎች ተግባራዊ ተደርጓል።
Maanta waa beertii Baabaco. Waxaan halkan ku soo marray sanadkan aduu qorshaha waxaa ugu jiray qorsho kooban oo baabacada ah oo inay dejiyaan 10 qoys ah. Marka 10kii qoys way dejiyeen degmada Baabili. Halkaan dhex joognaa waa beertii baabacada.
ዛሬ እየጎበኘን ያለነው በባቢሌ ወረዳ የተሰራውን የመንደር ማሰባሰብ ስራዎች ነው። በዚህ ቦታ 10 አባወራዎች ሰፍረዋል። እንደምታዩትም እዚህ ከጀርባዬ 10 ሄክታር የከብቶች መኖ ወይም Sudan grass ዘርተዋል። ከፊት ለፊታችን ደግሞ የምግብ ሰብል በቆሎና ማሽላ ተዘርተዋል። በሌላ በኩልም የተለያዩ አትክልቶች እንደ ጥቅል ጎመን፣ ቲማቲም የመሳሰሉትንም እየሰሩ ነው። ቦታው በመስኖ የሚለማ በመሆኑ ከምርታቸው ለገበያ የሚያቀርብም አቅም ይኖራቸዋል። እናም ይህ ፕሮግራም አቅማቸው ዝቅተኛ የሆኑ የህብረተሰብ ክፍሎችን የሚደግፍና ራሳቸውን እንዲችሉ አቅምን የሚፈጥርላቸው ነው።
በጥምር ልማት ፕሮግራሙ ለሚሳተፉ የህብረተሰብ ክፍሎች መኖሪያ ቤት፣ የእርሻ መሬት፣ እንስሳቶች እንዲሁም የውሃ፣ ትምህርት፣ ጤናና ሌሎች አገልግሎቶች ተሟልተውላቸው አዲስ የተረጋጋ ህይወት መኖር ጀምረዋል።
Waxaan u malay da'daydu inay 60 dhantaan filaya. Intaa da'daydu joogtay tan hadda maanta aan arkay oo kale hore umaana arag. Tusaale haddaan soo qaato, dadkii shacabka ahaa ee waxqabadkan oo kale shacab loo qabanhayo hadda ka hor ma arag mana maqal, laakiin maanta waan arkay.
ዕድሜ ወደ 60 ተጠግቷል። እውነት ነው ምልህ፣ አሁን ያየሁትን በሕይወት ያላየሁም። ከዚህ በፊት በዚህና በተለያዩ ምክንያቶች ለተቸገሩ ሰዎች እንዲህ አይነት ድጋፍ ሲደረግ አይቼም ሰምቼም አላቅም። ዛሬ ግን በዚህ የሰፈራ ፕሮግራም ቤት፣ እርሻ፣ ሁሉም ሲደረግ ማየት ችያለሁ። በእድሜ መቆየቴ ይህንን ጸጋ አሳይቶኛል።
ብዙ ነገሮች ነው ያደረገን። እርሻም 2 ሄክተር ነው የተሰጠኝ። አንዱ የእንትና Sudan grass የሚባለው ለከብቶችና እንስሳቶች እንትን የሚሆነው፣ ሌላው ደግሞ በቆሎ ነው እና አታክልቶች፣ የተለያየ አታክልቶች የምናደረጉ እሱም ተሰጥቶናል። ስለ ምግብ ደግሞ የ6 ወር የተባለ ምግብ ነው የተሰጠን። ያየው ምግቡ ሩዝ አለ፣ ፓስታ አለ፣ ስሊት አለ፣ እንትና የተለያየ እቃዎችም አለ እና ብዙ እንትን ነው ድጋፍ ነው ያደረገች መንግስታችን እና በጣም ነው የምናመሰግነው። ስለ የተሰጠን እንስሳት ፍየሎች 25 ፍየሎች ነው የተሰጠን። ከብቶች ደግሞ የአምስት ከብቶች ነው የተሰጠን እና መንግስት ያደረገን በጣም ነው ደስ የሚለን። ለወደፊቱም የኛም እንትን ለውጥ አድርገን፣ ከዚህ በፊት በጣም ደሃ ነበርን። እኛ ከቀበሌዎች ነው ተመራርጠን የመጣን፣ አቅሙ አነስተኛ ተብሎ ተመራርጦ የመጣው ሰዎች ነን እና ለወደፊቱም መንግስት ያደረገን ድጋፍ ለወደፊቱም ተሻሽለን ትልቅ እድገት እንደረስ እና አምናለሁ።
Alxamdulilah, waxaan ku darayaa dowladda aad iyo aad ay u mahadsan tahay, boqolkii way mahadsan tahay. Xoolo 25 eri ah, shan lo ah, guryo fara badan ayayna siisay, musqulo ayaynoo dhistay.
በጣም ደስተኛ ነኝ። አምስት ላሞች፣ አምስት ግመሎች፣ ቤቱንም ከነሙሉ ንብረትና ሬሽን ሰጥተውናል። እኛም ከዚህ በኋላ ጠንክረን እንሰራለን። እነሱም ምስጋና ይገባቸዋል።
Waxaa laysiiyey shan lo' laysiiyey, 25 ari laysiiyey, guri baa laysiiyey, maacuuntii oo ku jirtaa laysiiyey, raashinkii baa laysiiyey. Marka si intaas baa laygu wareejiyey oo
25 ፍየሎች፣ አምስት ላሞች፣ 2 ሄክታር የከብቶች መኖ የሱዳን ግራስ የተዘራበት የእርሻ መሬት፣ ቤትና ሙሉ ዕቃው ከነሬሽኑ ተሰጥቶኛል። ሌሎች ወንድሞቻችንም ይህንን እድል እንደሚያገኙ እርግጠኛ ነኝ። እኔም ይህን ስላደረጋችሁልኝ በጣም አመሰግናለሁ። በጣም ደስ ብሎኛል።
Waxaa nala siiyey weelkii oo kaasa, gogashii, biyihii, soolaradii, dhammaan adeegii qalabkii oo dhan waa nala siiyey.
አምስት ላሞች፣ ፍየሎች፣ እርሻና ቤት እንዲሁም ሙሉ የቤት ዕቃ ከነ ሬሽኑ አግኝተናል። ከዛ ባለፈ ለልጆቻችን የሚሆን ትምህርት ቤትና ጤናውም አለ። ሁሉም ነገር የተሟላ ነው።
Caruurta, maasha Allah, alxamdulilah.
Dowladda iyada mahadsan waxaanu ugu mahad celinaynaa, waxayna siiyeen maalkii, duunyadii oo adhigii ah, loodii, adilahoy, beerihii, raashinkii oo 6 bilooda ayayna siiyeen.
መንግስታችን ላደረገልን ድጋፍ በጣም እናመሰግናለን። ከብቶች፣ ፍየሎችና ግመሎች፣ የእርሻ መሬት፣ የ6 ወር ሬሽንና መኖሪያ ቤት ሰጥተውናል። በዚህም እጅግ በጣም አድርገን እናመሰግናለን።
ይህ የልማት እቅድ የህብረተሰቡን ድርቅ የመቋቋም አቅም በመገንባት በተቀናጀ ሁኔታ የእንስሳትና የእርሻ ልማትን በማሳደግ ህይወታቸውን ከመሰረቱ እንዲቀይሩ ከፍተኛ እድል ይፈጥርላቸዋል። ለዚህ ደግሞ ምርምርን መሰረት ያደረጉ ስራዎች በመካሄድ ላይ ናቸው።
ክልሉ ከወሰደው አዲስ ስትራቴጂ ጋር የምግብ ዋስትናችን በዳግም መመለስ እንችላለን ከሚለው መፈክር ጋር እውን ለማድረግ የተለያዩ የምርምር ስራዎችን በመስራት ላይ እንገኛለን። ከነዚህ ውስጥ በዋና ዋናዎቹ በምግብ ራስን የመቻል፣ የምግብ ዋስትናን ለማረጋገጥ የሚያስችሉ ሰብሎችን በመምረጥ በአጭር ጊዜ የሚደርሱ፣ ለእንስሳ መኖ ሊሆኑ የሚችሉ፣ ለህብረተሰቡን ሊመግቡ የሚችሉትን በዋናነት እዛ ላይ ነው ትኩረት አድርገን እየሰራን ያለ ነው። ይህንን በምንልበት ጊዜ አሁን ለምሳሌ ማሽላና በቆሎ በአብዛኛው ህብረተሰባችን ከድሮም ጀምሮ የሚያመርታቸው ምርቶች ናቸው። ግን ጊዜያቸው በጣም ያጠረ 3 ወር ላይ የሚደርሱ ናቸው አሁን ያሉት። ከዛ በታችም ሊደርሱ የሚችሉት በተለይ በቆላው አካባቢ ላይ የተሰሩት ምርምር ስራዎች በጣም አናሳ በሀገር አቀፍም ስለሆኑ ያንን gap ወይም ያንን ክፍተት ለመሙላት ነው እኛ እንደ ሶማሌ ክልል ምርምር ተቋም እየተንቀሳቀስን እየሰራን ያለ ነው። በእርግጥ ከዚህ ጋር ተያይዞ ወደ 48 ቴክኖሎጂዎች አሁን በእጃችን አሉ። ከዚህ ከሰብል ጋር ተያይዘው ከቆላ ጥራጥሬዎች ጋርም ተያይዘው በአጠቃላይ 48 ያህል ናቸው ሰርተን ለህብረተሰቡ በማዳረስ ላይ ያለ ነው። ጥሩ ምሳሌ ሊሆን የሚችሉት እንደ ምንድነው ለመኖም ለእንስሳ መኖ ሊሆን የሚችል፣ እንደዚሁም ለሰው ምግብ ሊሆን የሚችል ወይም የምግብ ዋስትናችን በአጭር ጊዜ ውስጥ ሊያረጋግጥ ከሚችሉት አንዱ ምንድነው የሚባለው፣ በዚህ በአካባቢው ቋንቋ ሚጣጢስ ነው የሚባለው፣ በእንግሊዝኛው ግን sweet potato የሚባለው፣ እሱን የማላመድ ስራ ሰርተን ጎዴ ላይ ጨርሰናል። ዘንድሮም የምንለቅበት ሁኔታ ይኖራል። ሌላኛው ደግሞ በልዩ ሁኔታ ላይ ከዚህ ከእንስሳ fattening ጋር ተያይዘው ቢሮው እንደ አንድ strategic ም ወስደን በዛ ዙሪያ ላይ የፍየል፣ የበግ እንደዚሁም የቀንድ ከብት፣ የግመልም በተያያዘ በአራቱም የተለያዩ ዝርያዎች ላይ የተለያዩ forage ኦችን በመትከልና forage ኦቹን ከተወሰኑት ጋር በማቀላቀል ምን ያህል content ኦች ይኖራሉ፣ ምን ያህል ፕሮቲን አለው፣ ምን ያህል nutrition አለው ከሚል አንጻር ጥናቶችን እያደረግን ለህብረተሰቡ በቀላሉ የማስተዋወቅና የማድረስ ስራዎች እየሰራን ነው።
በክልሉ ከዚህ በፊትም የተካሄዱ የመስኖና የእርሻ ልማት ስራዎች አርብቶ አደሩ በሂደት ከእርሻ ጋር እየተላመደና በሚደረግላቸው ዘመናዊ ቴክኖሎጂዎችና የግብርና ግብዓቶች ድጋፍ ቀደም ሲል በተደጋጋሚ ድርቅ የሚጠቁ አካባቢዎች ዛሬ ሰፊ የእርሻ ምርት የሚታጨድባቸው የምርት አውድማ ለመሆን በቅተዋል። ክረምት ከበጋ የሚፈሱ ትልልቅ ወንዞችና ተፋሰሶች፣ ድንግል መሬት፣ የከርሰ ምድር ውሃ፣ የተለያዩ ማዕድናትና ሌሎች እምቅ የተፈጥሮ ሀብቶችን የታደለው ክልሉ እነዚህ ሀብቶች ነዘሩ ከክልሉ አልፎ ለሀገሪቱ የሚተርፍ ሀብት አለው። በእርግጥም እነዚህን ሀብቶች በማልማት የክልሉን ሕዝብ ሕይወት ለመለወጥ የክልሉ መንግስት ባለፉት አጭር ዓመታት ጊዜ ውስጥ ባከናወናቸው መሰረተ ሰፊ የልማት ስራዎች የተገኙ ስኬቶች ለሌሎች ክልሎች አርአያ እንደሆኑ ይገለጻል።
ኢትዮጵያ ሶማሌ ጋር በአንዳንድ የመስኖ ልማት ስራዎች ሰሊጥ ላይ፣ ሩዝ ላይ ያየነውን ስንመለከት በስፋት አርብቶ አደሩን እያሳተፉ ንቅናቄ ቢቀጣጠል በዚህ ሀገር ውስጥ ተአምር መፍጠር የሚችል አቅም አለ።
የክልሉን አርብቶ አደርና ከፊል አርብቶ አደር ማህበረሰብ ዘላቂ የልማትና የመልካም አስተዳደር ተጠቃሚ ለማድረግ ባለፉት ዓመታት ተግባራዊ የተደረጉት ትክክለኛ የልማት ፕሮግራሞች ህብረተሰቡ በየአካባቢው የማህበራዊና ኢኮኖሚያዊ አገልግሎቶች ተጠቃሚ እንዲሆኑ የማይተካ ሚና ተጫውተዋል። በሌላ በኩል በክልሉ የአርብቶ አደር አካባቢዎች እየተስፋፋ የሚገኘው የመንገድ፣ ትራንስፖርት፣ የቴሌኮሙኒኬሽንና የመብራት መሰረተ ልማት አውታሮች ህዝቡን ተጠቃሚ ከማድረጋቸውን ባሻገር አካባቢዎቹን ወደ ወሳኝ የልማት ማዕከልነት እያሸጋገሩት ይገኛሉ። የክልሉ መንግስት የአርብቶ አደሩ አካባቢዎች ልማት ሳይረጋገጥ የክልሉ አጠቃላይ ልማት ሊረጋገጥ እንደማይችል በመገንዘብ ባለፉት ዓመታት ያከናወናቸው ዘርፈ ብዙ የልማት ስራዎች ተጠናክረው ከቀጠሉ የክልሉ ዋነኛ ጠላት የሆነው ድህነት የሚጠፋበትና የክልሉ ህዳሴ የሚረጋገጥበት ጊዜ ሩቅ አይሆንም።